እኔ ጫን ያለው መሸሻ ከዚያ ልጅ ጋር ልታጋባ እንዴት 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 እንዴት! ወይ ሽማግሌ፣ ወይ ሽማግሌ፣ ወይ ቸሪ፣ ወይ ቸሪ! እንዴት እንዴት በቁሜ በቁሜ አፈር አለበስከኛ። ተከብሬ በኖርኩበት ሀገር ደግሞ ብዬ ብዬ ተነሱ ጋር ደግሞ ልቀላቀል፣ ተነሱ ጋር ልቀላቅልኝን። ወይኔ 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 ወይኔ! እኔማ እንዲያው ዛሬ እውነት እንዲያው እውነት ያች ነገር ከተፈጸመችማ እኔ ጫኝ አይደለሁም።
ወይ ጉድ! ራ እናንተ አሁን ለማን ይነግሩታል ይሄንን? እንዲሁ ከታሪጌው ነው ግን አታስቀምጨው እናንተ እንዲሁ ሰው ያኖረበትን እያጣ እንዲሁ እኔ ልብስ እንዲሁ ራ ራ ብነሳ በወድቅ ብነሳ በወድቅ እንዲሁ እሱ እህት አስቀምጦት ይሆን? እንዲሁ ደግሞ አላየው ሳስቀምጠው ተት አግኝቶ ይወስዶ ይሆን? ከማለዳ እስካሁን ያዝኩኝ። ሮ ወይ ጉድ እናንተ! ሮ እኔ ለማን ይነግሩታል? አሁን እኔስ እንዴት ብዬ ልሄድ ነው? አሁን ያንን ሳልዝ እህት አገኛችኋለሁ። ዋ ባዶ እጄን ልሄድ ነው። ራ እናንተ ኧረ ለማን ይነግሩታል? እህት እንዳስቀመጥኩት ወይ ጉድ!
እንደው በዘራችን የበላውን አሰደበችን እንጂ እናንተ ሰው እንደጠፋውላ የሚያህል እንደው ደህና አደርሽ?
ራ ደህናሽን ሰነበትሽ?
ሰነበት?
ደህና አደርሽ? ደህናሽ አደርሽ ወይ? ደህና ነሽ?
ደህና ነሽ?
ምነው በማለዳዋ ኖሪ እስቲ ቁጭ በይ። ቁጭ እስቲ ከፍ ያለው ላይ እንዴታ መሆነሽ ነው አንቺ?
እንዴት አማቸ ትዶ ነው?
አለ ይመጣል። ምንድን ነው? ምን ሆነሽ ነው? አህ እንደፈራሁት አንቺ እንደው ምንድን ነው?
ታለ
ልጆች ደህና ናቸው? እንዴት ነው?
ደህና ናቸው እነሱ። እንደው ምን
እናዬ ደህና ናቸው? ሆነሽ ነው?
ደህና ናቸው። እንደው ያላሰብሽ ምን ይሁን ብለሽ
ዋ በዚህ በማለዳ ምን
እንዴት እኔማ አንገበገበኝ እንጂ እንደው የሰማሁት ነገር እንደው
ምኑ ምን ሰምተሽ ነው?
እንደው እንዴት እንደው ዘመድ እንደው አይማከርም እንደው።
ወይ አለሚ፣ ወይ አለሚ፣ ያልሰማሽው ጉድ፣ ያልሰማሽው ጉድ፣ ወጉንም አይዘሽው ድግሱ ጠላሁት ያለሽ ጉድሽ ጉድሽ ከኋላ ተቀምጦ እንዲህ እውነት ይቺ ነገር ከሆነችማ እንዲሁ ሱሪ አልታጠቅም እኔ።
አይዞሽ።
እኔስ እንደው ታለም እንደው በሸቀኝ እንደው እውነት እያወቅሽ እንደው እያወቅሽ ሀገር መፈረጃ ታሪክ ሯ እንደው አንቺ እንደው እንዴት እንደው ምን አሰበሽ ነው?
ምን ሆን ነው እስቲ ንገሪኝ።
ሯ መጨከነሽ እንደው እንዴት ሰው ሞልቶ ሰው ተርፎ ሰው እንደሌለ እንዴት እሺ ትያለሽ? እንደው ሰው አይመከርም።
ወግጅማሽን እቺ ደግሞ የቆ ምን ሆንሽ ብያት እንደው ወገቤ ነው ለምን የተከፈለ ቅመሽ ዝም በይ ወዲያ።
እንዴት ከዚህ በላይ ምን አለ? እንደው ታለም እንደው እኔ እንደው ነዶኛል። እማሽ ቁጭ በይማ።
ምንድን ነው ታይት እና ምን ችግር አለ? ምን ችግር አለ? ተያት፣ የወደደችውን ታግባ።
ኧረ
እሷ ወደዋለች ታግባው። ምንድን ነው እንዲህ የሚያደርግሽ?
እንዴት ስንት ባላባት ሞልቶ እንዴት ሮ መጨከነሽ።
በይማሽን አሁን ዝም ብለሽ እንትን አድርጊ። ዝም በይ አደርጊ።
ቆይ ዘመድ ምን ይለን ምን ይለን እንደው ምን ይለን?
ይላል?
ሰው ተርፎ ሞልቶ
የወደደ ደስ ያለው ልጄን ስድር ይምጣ ይብላ ይጠጣ፣ የሚያግዘኝ ካለም ይሆን ያግዘኝ። ሌላ ምንድን ነው እኔን ብዬ ነው እንጂ የወደደችውን ምድራት ደግሞ ምንድን ነው እንዲህ ቋንቋችሁን ወደዛ ምንድን ነው እንትን የምትለው?
ታለም እንደው ልጁን አውቀሽዋል?
ባውቆ ባላውቆ ሸጋ ነው ወደዋለች፣ ሰርቶ ያሰራታል። እናቴ ዋ ምን
እንዴት እንደው እንዴት ስንት ሰው ሞልቶ ባላባት እንዴት እንደዚህ አይነት ሰው ጋር እንጋባ?
ንግግርሽን አስተካክይ። ወዲያ ምን ትለጠፋለች እዚህ? ዋ ምን ዋ ጨምላቃ አትጨማለቂ አንቺ እዚህ ነገርሽን እንትን አቆሚ።
ኦራ ታለም
ወዲያውስ ቢሆን
እንደው የሞትሽ እናትና አባታችን እንኳን ዛሬ እንደው ቢኖሩ እንደው ምን ይሉን?
ዝም በይ።
እንደው እንዴት ከተረፈ ሰው እንዴት አይነት ሰው ጋር እንጋባ?
ዋግጅማሽ ንግግርሽን አንቺ አስተካክይ። ምን አስጨነቀሽ? ልጅን አበባዋን ነው እጄን እመልሰዋለሁ። ልጄ ዳሪ ይቅር፣ እጄ ዳሪ ይቅር
እሱ እኮ ሸጋ ነው። እሱ እኮ ሸጋ ነው። እንደው ግን እንደው ስንት ባላባት ሞልቶ ስንት ሰው ሞልቶ ዛሬ ይህች ልጅ እንዴት እድሜዋ ሄደ ገና አይደለች፣ አንድ ፍሬ አይደለች። ቀስ ብላ ብታገባ ምን አለበት? ሰው ታይቶ እንዴት ኧረ እኔ ታለም እኔ ከፍቶኛል።
ተይ ደክሞኛል። የዳሪ ሰው ይበቃኛል፣ ደክሞኛል። ይሄ በዚህ ጉዳይ አይመለከትሽም። እንደው አልፈልግም እምቢ አሻፈረኝ ታልሽ ደግሞ አንቺም ሂጅ። እኔ ልጄን አበባ ጫኔ ውሎ ይግባልኝ እንጂ እድራታለሁ።
ኧረ ተይ ታለም፣
ታናንተ እንደው ምንም አልፈልግም። እንዴት የማይስማማ?
ጊዜ አለው።
ኧረ ሰላም።
እንዴት ነህ?
ምን አመጣሽ ደግሞ በዚህ?
ወፍጮ ቤት ሂጅ።
ወፍጮ ምን አስፈጭተሽ ነው?
እሺ ናት ይቺ ዘመኑ።
ተይኝማ እንደው ተናድጃለሁ። ተይኝማ እንደው ባጠሪ ደስ ይለኛል።
ዋ ምን አላት?
ተይኝማ እንደው አንድ ሰው አለ ዝም ብሎ በቃ ቦታው በገባው ቁጥር ደሜን ነው የሚያፈል ሁሉ ጭንቅላቱን አፍስሼ ሳልጥለው ተቀረው ማንም ሰው አለው።
ኧረ የምን ጭንቅላት ነው ደግሞ? ምን አገባህ አንተ? ሲጀመር የሚሳደብ ሰው ጋር
ተይኝማ እንደው ቅድም በቃ እዛ ፈረሶች እንዲያዞር መጥቶ በቃ የሰደበኝን እኔ የማውቀው።
ስድብ አይጠበቅብህ። ምን አገባህ?
ተይውማ ዝም ብለሽ ጭንቅላቱን ብዬ ካልደፋሁትማ እናቴ አልወልደኝም። ተይኝ ዝም ብለሽ።
ኧረ ተው እባክህን። ወይ ጉድ!
ይሄ ምን አውርጂው ሊያዝልሽ።
ኧረ ተው
ተይው አውርጂው አውርጂው። አምጪው ተይው ሊያዝልሽ።
ተው ችግር የለውም። ቆይ እና ምን አልኩህ?
ልሸኝልሽ ትንሽ።
ችግር የለውም።
አንቺ ከዛ ድረስ ተሸክመሽ አይደል የመጣሽው? ልሸኝልሽና በዛው እንሄዳለን አብረን።
ዝም በይ ማሽን። ለምን ነው የማይስማማ? ትዳር እንጂ ትዳር እንጂ ራሷን ታውጣ።
እና እኔ እኮ አትዳር አላልኩም። እንዴት ሰው ተመርጦ የሚሆናት ሰው ነው እንጂ እንዴት ዝም ብሎ የመጣ ሁላ ነው እንዴት?
እና ሸጋ አይደል ተሱ ወዲያ ሰው
ታለም ደግሞ እንደው እኔ አሁንስ ልንጣላ ነው። በይ እስቲ ብቻሽ እንደው እውነት ካለ ዘመድ እና ሰው ሳይመክርበት።
አዎን አይምከርበት። እኔ መክሬበታለሁ። ጣብዬ ነው ያሳደግኳት ልጅን። አሁንም አበባዋ ነው ያለው። ገና እናንተ ትመጣላችሁ ብዬ አልፈልግም። እንደውም የዳሪው ሰው ይበቃኛል። አሁን ቁጭ በይ ልቅመሽና።
እኔ አልቀምስም። ታለም እንደው አናደሽኛል። እንዴት እንዲህ ይደረጋል ወይ? እንዴት ተማክረው ነው እንጂ እንዴት
አንቺ ምን ሊሆን ነው የምትይ? ከማን ልትበልጭ ነው አንቺ? ከማን ልትበልጭ ነው? ምን ሊሆን ነው የምትይ?
ኧረ ተይ ታለም ተይ፣ ነገ የሚያሳፍር
ነገር ምንድን ነው የሚያሳፍር? ልጄ የወደደችውን እሷ የሚስማማትን የማውቀውን እዛው ጎረቤቴን የአገሬ ልጅ ነው የማጋባ። ስለዚህ አሁን ሌላ ነገር አልፈልግም።
እና ወስነሽ የጨረስሽውን ተቃጥዬ ሞት እንዴት እኔማ እንዴት አገር እንዴ መፈረጃ ሲያደርግ ደህናዎች ሰዎች እንዴት ከነሱ ይጋባሉ ሲሉ እኔም በሸቀኝ እንጂ እንዴት የደህና ሰው ዘር እናቴ።
በማለዳው የመጣሽ አሁን ቁጭ በይ እህል ቅመሽ በማለዳው ቅመሽ ቁጭ በይ።
አባባ እንደው ይሄን ጉድህን አለማየት ኧረ እንኳንም እንደው እንኳንም የሉ እንደው ይሄን ኧረ ተይ ታለም ተይ ግን እንደው አስቢበት ተይ እንዲህ አታርጊ ተይ ታለም ተይ ከተረፈ ሰው እንደው ተይ ልጅቱ እኮ ገና ናት ገና እንደው
ምንድን ነው ገና በመውለጃ ጊዜ እየተቀመጥ ወልዳ እንትን በምትልበት
እና ካልሆነ ሰው በንጋባ ታለም
ተይ አንቺ እንደው
ታለም ግን ተይ እኔ ግን ተይ ተይ።
ስማኝ እንጂ ጊዜው የኛ እኮ ድግሱ ምናምን ተደግሶ ድፍድፉም ተደፍድፏል፣ ድብቱም ተደብቷል። የእናንተስ አዎ።
አይደለ? እና ይሄን ምን አስፈጭተሽ ነው?
ይሄማ ብቅል ነው መጨመሪያ እልሃለሁ።
ኧረ እናንተማ በቃ አድርሰሻል ማለት ነው በቃ።
አዎ ደርሷል።
እኔማ ተይውማ የሆነ ልጅ አናዶኝ ቅድም ፈረሶች እንዲያዞር መጥቶ ተይ የሰደበኝ ስድብ ተይው በጣም አናዶኛል። እሱን ልደፈው እየጠበኩት ነበር። አንቺ የመጣሽው ተይውማ እንደው ተይውማ በጣም አናዶኛል።
ከሰርጋችን በፊት
እንደው
ግድ ያውቀ ነው ማለት ነው እንደዚህ የምታዋራኝ።
እኔማ ምን ላድርግ ብለሽ ነው? እሱን እየጠበኩ ነበር። አሁን እንደውም አንቺ የመጣሽ እሱን እየጠበኩ ነበር።
እኔ እንደዛ አልጠበቅኩም። ይገርማል። ለማንኛውም አሸክመኝ እንደዛ አይደረግም።
አሁን ልሸኝሽ በቃ እየሄድን ልሸኝሽ።
ችግር የለውም እኔ ይዘዋለሁ። ተውሽ
ችግር የለውም ያዝልሽ፣ ችግር የለውም። ነይ እንደ ቤት ትንሽ ልሸኝልሽና በዛው እንሄዳለን።
ብታይ እኮ ማለት ነው እመዬና አባዬ ደስታ ሞተዋል። ሽማግሌዎች ከመጡ ልጄን በማለት
በጣም እያሰብኩ ምናምን እያሰብኩ እያለ ይገርምሻል። አሁን እኮ እየተናገረኝ ነገር ስሜቱ
እሱን አሁን እርሳው እርሳው በቃ ሰርጋችን ብቻ ነው በዚህ እንሂድ
ይሻለኝ እንጂ የሚገርምሽ በጣም ተናድጄ
ልሽ እህቴ ወንድሜ ወዶ ፈቅዶኝ ታልሆነ በስተቀር ጥንቅር ብሎ መቅረት ይችላል።
እንደው ቆይ እንደው ዘመድ እህት ወንድም አብሮሽ አልቆምም፣ ማን አብሮሽ ሊቆም ነው? ልጅን ያህል ነገር እየዳርሽ ሁላችንም ተመካከል
የሚሆኑ እንዳልኩ እንጂ እናንተ ምንድን ነው ለምንድን ነው
አልመጣም? እንደው እንዴት ደግሞ ራ እኔስ እንደው እናንተ ለማን ይነገራል? ኧረ ተይ ታለም
ኧረ አንቺ ቁጭ በይ ከፋብሽ አይደል? ዝም በይ ማሽን ቁጭ በይ እህል ቅመሽ።
ኧረ እኔስ አልቀምስም። እንደው እንዴት ያለ ነገር ነው? ኧረ
ኧረ ቆይ የወርቋ ቆይ ልሸኝሽ ቢያንስ። ምንድን ነው እናንተ እንደዚህ የምደነፋብኝ? በጠዋቱ መጣ። ኧረ እናንተ የዳሪውም የቤቱም ሰው አንድ እንዲሁ አንድ የተለወጠ የተሻሻለ ሰው የለም። አብሬሽ አልቆምም የምትል ማን አባቷ አብሬ ልቆም ነው እንዲህ የምትመናጀርሽ መንጃራ ተማን አባቷ ጋር ልቆምላት ነው እንዲህ የሚያደርጋት? ወይ ጉድ! ያከበደ መጥቶ እንዲህ ሲፎክር ቆይቶ ሲሰነብት ቆይቶ አሁን አድራሻውን አጠፋ። ደግሞ ይቺ መጣ።
ወገኛ ልጅን አጨብጭቤ ልል ብዬ ድራታለሁ። ወዲያው ሲሆን ምን ጨነቃት? እሱ ሰርቶ ለሚያኖራት ይሄን አጉል ባህሏን እዛ የቀረ ባህል እዛ ዝም ብላ እምደነፋ ይልቅንስ ተኔ ጎን ቆማ እንትን ብትል ይሻላል። ደወቃዬም ጠፍቶኛል። በባለዶ አበሳጨችኝ እቺ ያበሳጫትና።
ወይ ድሌ ወይ ድሌ ወይ ድሌ ደግሞ ተብሎ ተብሎ ደግሞ ይህን ሳልሰማ ደግሞ ልቀር ዛሬ እንዴት የሁሉ ነገር እንዴት ሲደረግ እንዴት እኔ አልሰማም? ሽማግሌዎችስ እንዴት ቢንቁኝ ነው? እኔ እነሱ የተከበሩ ናቸው፣ እነሱ ያመጡት አይጎዳኝም ብዬ አምጥቼ እኔ እንዴት እንደዚህ እንዴት እኔ እሷም ሰምታለች ወይ ነው እንዲሁ አልሰምታም።
ሴት እንዴት አረጋት? እውነት እንደውች ነገር ታርጋትና እንደው እሷና የኔ እህትነት እንድች ነው የሚቀራት። እንዴት ያለ ነገር እንደው በሀገር በሞላ ሰው እንዴት ወይ ጉድ! እና በቃ እንደው እድሜ ልካችንን ዘራችን ሲነሳ ነው። ይማ እንደው ማንን ይዤ ልጠይቃት እናንተ?
ሽማግሌ ተብዬዎችስ እንዴት እንደዚህ ያደርጋሉ? ምን ቢንቁኝ ነው? እንዴት ከእንደዚህ አይነት ሰው ጋር ልጅህን ላጋባ ነው ያሉኝ? እንዴት ምን ቢንቁኝ ነው? እንዴት ቢንቁኝ ነው? ግን
ጫኔ መጣሉ ቤት በኩል ኧረ እንደው ቆይተውማ ምን ነው ምን
ግን ሰምተሻል? ጉድ ጉድ እኮ ነው የተሰርተ። ኦክ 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 ኦክ
ያ
ተስቄ የምታለቅሽበት ጊዜ የምታለቅሽበት ጊዜ ይመጣል።
ኧረ ተው ማቃጣ ተበሳጭ ምን ያ
የምታለቅሽበት ጊዜ ይመጣል።
ምን ያ እንዴት ራ ጫኔ ምን ያ ሆነ ነው ተዋትማ አሁን አግኝታት ነው ያለ የወርቋን ስትወጣ ከቤት ወቅች በላት።
ኦክ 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 ኦክ
አጣድፌ ነው የሰደድኳት። እኛ አብሽቀኝ አናደኝ እንዴት ተነጋግራት። ተውማ ያላለችኝ ነገር የለም አብሽቀኝ። አሁን እሷ እናደህ ነው አይደል? አግኝታት መንገድ ነው።
ምንድን ነው ያለችሽ?
ምንድን ነው አዎ ምንድን ሆነህ ነው አንተ አላገኘሃትም?
መጣ ኑሯል እሷ? ሮኮ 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 የሀገር መሳቂያ ሆኛለሁ።
እሷማ እንዴት ነው
እንግዲህ ገና
እንዴት ነው ብላ ነው እሷ እንትን ብላኝ ሄደች። በይታዩ ገና ነው ብዬ ነው አጣድፌ የሰደድኳት። ምንድን ነው አንተ
እና እንዴት ሽማግሌዎቹስ እንዴት ቢንቁን ነው? እንዴት አደራሽ ከእንደዚህ አይነት ሰው ጋር ልጃችሁን ልናጋባ ነው ያሉ።
ኧረ ገና አሁን ተበላሸ ጫኔ ሙት ያንተን ስጋ ገና አሁን ተበላሸ። እንዴት አለው ሰው ነህ ግን አንተ ቃልህን ልትበላ ነው? እሺ ብለህ ተስማምተህ የሰርጉ ቀን ከተቆረጠ በኋላ ነው ዛሬ እንዲህ የሚያደርግ ዛሬ እንዲህ የሚያደርግ። ወዲያውም እኮ አንተ ተው እንዲህ
ምን ማለት ነው? ቃልህን ማለት እና ቃል እየተባለ 10 ቃል ይታጠፍ እንጂ ከእንደዚህ አይነት ሰው ጋር ተጋብቼ በተከበርኩበት ሀገር ተዋርጄ ልኑር?
ቀርቷል። ኧረ ምንድን ነው የምትጓረድ?
ተዋርጄ ልኑር ወይ?
ተው፣ ይሄ የሚያወራው ሰው ሁሉ ይሄ ዝም ብሎ እንደ ሊጥ የሚያወካ የሚያመስለው እዳር ይቀራል።
የለም የለም፣ ቆይ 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 እስኪ ቆይ ቆይ፣ ሰምተሻል አንቺም ከዚህ በፊት?
ኧረ እኔማ አውቃለሁ አውቃለሁ አውቃለሁ። እና ምንድን ይሆን ነው ይሄን እየቀረ ባህል የእንዬና ያብዬን ባህል እያመጣህ እዚህ እንትን አትበል።
ዝም በይ ዝም በይ ዝም በይ ብዬሻለሁ።
ዝም አልልም።
አንቺ ሴትዮ
ልጅትን ሳትድራት ልትቀር ነው። ሽማግሌ ተቆርጦ ጠላው ድግሱ ይሄ ሁሉ ነገር
ቆማ ትቀራለች እንጂ አልድራትም።
እንዴት ቆማ የምትቀር የኔ ልጅ?
እና ከእንደዚህ አይነት ሰው ጋር ድሬ እኔ ስሜ ሲወቀስ ይኖር
ምን ሆኖ ነው ስም የሚወቀስ? ምን ሆኖ ነው ስም የሚወቀስ? እንዲያውስ ምን አደረጉ እነሱስ ቢሆን?
ሸጋ ሸጋ በጎች
አይ ብዙም አይደሉም። ያው ክረምቱ ጭቃው ምኑ እንትን አላቸው አከሳቸው። ያገልገሉም አልወቀጥኩትም አልቀጠቀጥኩትም።
ኧረ ደህና ደህና ሸጋ ሸጋ በጎች ነው ያሉ።
ደህና ናቸው። ያው በርከት ብለዋል። አሁን እንኳን ቢያንስ እንግዲህ አመቷን ምን ዝም ብሎ ተመዋል።
ኧረ
ግዢውም እንግዲህ ዛሬ ደርሷል። እንግዲህ
ሸጋ አድርገሃል። እኔማ እንደው ትናንት በራዲዮን ብዙ ሰው ሞታሉ መንገድ እንደው መሬቱ ተንዶ ነው ምናምን አለ። እንደው ሰምተህ ይሆን?
እሱንማ ያልሰማ ሰው አለ? ሰምቼ እኔማ በጣም እንደው ነፍሳቸውን ይማር እንጂ እንደው እሱማ አሁን በገጠሩ ወደላ ስልክ ገብቶ ያንን እያዩ ነግሮኝ እኮ በጣም ሳዝን እስተምሽቴ እንደው ሳዝን ሳዝን እንደው እኔስ እንደው ያልገባኝ ነገር ያልገባኝ ነገር ግን ጉድጓድ ነበር እንዴት?
እንቅልፍም አልወሰደኝ እኮ እኔ። ምኑን አውቄ መሬት ተንሸራቶ ነው የሚል እንደው ገደል ቢሆን ውሃ ውስጥ ወስዶ ያስገባቸው እንደው ምኑም እንደው ግልጣ ብቻ መሬት ተንሸራቶ የሚለውን ሰማሁ።
በጣም በጣም ነው ያዘንኩት።
ብዙ ሰው ነው አሉ ያልቆ።
በጣም በጣም እንደው ግልጽ ያልሆነልኝ እሱ ነው እንጂ በጣም ነው እንደው ምሽቴ ራሱ በጣም ሳተኛ ነው ያደረችው።
እኔስ መች እንቅልፍ ወሰደኝ? ያን ያህል በረዶ ሲወርድባቸው በአንድ ሀገር ያን ያህል ህዝብ
ቴሌቪዥን ቀርቶ አሁንማ ይሄን ወደ ላይ ስልክ ይዞ በቃ ትንሽ ከተወራ በቃ የለም ይሄ ወደላ ስልክ መጥቶ በቃ ቴሌቪዥን የሚባል ነገር ከተማ ምናምን
መረጃ እኮ ጉብላሊቱ ሁሉ አይደለ በስልኩ ይዞ እኮ መረጃ ሁሉም ሰው አለ። ሁሉም ሰው የሚያመልጥ
ነፍሳቸውን ይማር ነው የምልህ። እንደው ደግሜ እንደው በጣም ያዘንኩኝ እውነት።
እንደው እኔማ እንደው ምን አሰብኩ መሰለህ፣ እንደው ሞላልኝ ሞኛ አትበለኝና እንደው ሄዶ መድረስም እንደው መቅበር ራሱ አሰብኩ።
ቅርብ ብንሆንማ እንደው ቅርብ ብንሆንማ እንዴት ሁላችንስ እንደው
ለሰርተው ለኖሩ ኧረ
እና ጉዴን ቤት ይዤ ነው። አንቺ ደግሞ እየሰማሽ
እና ይኸውልህ ብሰማም ልጅት አንደኛ ስማኝ ስማኝማ ማማከር
የማታማክሪ ምን ሆነሽ ነው? አልሰማሽም፣ አልሰማም። በቃ ከዛሬ ጀምሮ የጀመርሻትን ነገር ታቆሚያታለሽ።
ለምን?
እህሉም ተበላሽቶ ይቀራል።
እንደው ሰዎችስ ምን ይሉ አንተ እንዲሁ አሁን ስትኖር ቃልህን አጥፈህ እንኳን አንተ የሰርግ ቀን ተቆርጦ እና እንዴት አደረግ እና ልጄን እጄን ዳሪ ታስቀረው ልጄን ቆማ ትቅር።
ምንም ይበሉ። እኔ እኮ በህልሜ 10 ቆማ ትቅር፣ 10 ቆማ ትቅር፣ 10 ቆማ ትቅር።
እድሏን የምታጥፋ
ከእንደዚህ አይነት ሰው ጋራ ልጄን አላጋባም።
ለምን ሲባል ለምን ልጁ ሸጋ ልጅ አብሯት ያደገ የማውቀው ልጅ ነው።
ጉድጓድ ይግባ። አላጋባም። ኧረ ዝም በይ።
ሸጋ ነው።
ኧረ ዝም በይ።
ደፋ ቀና እያለች ነው ሌት ተቀን ያንን በእኔ ብታይ ጭንቅ እያለች ነው ሌት ተቀን ብታይ እየተዳፋች።
እንደኔ እናት ሴት አትወልድም ነበር።
ምን ታደርጊዋለሽ? የመጀመሪያ እኔ ሆኜ እኮ ነው እንደዚህ የተሰቃየ ታተኝ ኧረ በስመ አብ።
በስመ አብ። ኧረ እንደው ዝም አልልም።
ትዳርሽ ይፍረስ ካልሽ በይ።
እንደው የኔ ትዳር ፈርሶ ልጄ አበባዋን ያለው እንደው ሰዎችስ ምን ይሉሃል?
የፈለግሽው እንደው የፈለገውን ይሳቅ እና የሀገር መተረኪያ ቡና መጠጫ እንደሆነ የምትፈልጊ አንቺ?
አገር ይሳቅብህ። ተው፣ ቡና የሚጠጣው ሁሉ በቂጡ ይቀመጣል። ይሄ ሰርቶ አይበላም።
አልድርም፣ በቃ አልድርም።
እንዴት ማድራት እንዲህ ተሆነ በኋላ እንዲህ ተተበላሽ ለእህሉስ ግፍ አታስብም ወይ?
አልድርም። ይበላሽ ይበላሽ እና ከእንደዚህ አይነት ሰው ጋር ልጄ ልታጋቢ
በአንድ እንጨት አቆምከኝ እኮ እንዴት እንደምትል ጫኔ ተው እንጂ አንድ ልጃችንን ያልዳር ማን ልድር ነው?
አንቺ በአንድ እንጨት እኔን ደግሞ በሰባራ እንጨት ነው ያቆምሽ።
ኧረ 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 ጫኔ፣ ኧረ ሰዎችስ ምን ይሉ? ኧረ ሽማግሌዎች ምን ይሉ? እንዲያው የልጁ ቤተሰብስ ምን ይሉ? አንተ
ምን እንደው መድኃኒዓለም ቢያቃጥልህ እንደዚህ አድርገህ ታቃጠለኝ።
ኧረ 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 ተው ጫኔ ተው፣ ስለ ጉልበት አምላክ።
እየሰማሽ እየሰማሽ በቤትሽ እና እንደዚህ
ቢሆንስ የቀረ ባህል ነው። ተው፣ የቀረ እኮ ነው ይሄ እኮ ድሮ ነው የቀረ። ምን የቀረ ባህል
የቀረ ባህል ነው። እኔ አልቀረም። ተናት አባቴ የመጣ ባህል ነው። የእናት አባቴን ባህል አስቀጥላለሁ። ምንም
ይኸውልህ አንዳንድ ጊዜ እኮ ይኸውልህ ሰው ይሳሳታል። ሲሳሳት እኮ ከስህተት እናስተምራቸው።
አንቺ ሴትዮ እያልሽ ደግሞ
እሞት ጫኔ ይኸውልህማ፣ ቆይማ ሙት ያንተን ስጋ እኔ ልሙትልህማ።
ኧረ ተኝ
ስበልማ ይኸውልህ አሁን እንዲህ ሰው ቃል አይደለ ቃል አንድ ጊዜ ታጥፏል። ወዲያውም እኮ ቃል ብቻ ሳይሆን እኮ ልጅ ጎበዝ ጠንካራ ሰሪ እንዴት አለ ጎበዝ መሰለህ ሰርቶ የሚያሰራ።
ስንት የባላባት ሰው መጥቶ እኔ ኧረ በእነዚህ ሽምግልናዎች መሀል ሰው መጥቶ እንዴት ቃሌን አፈርሳለሁ ብዬ ለካ ይሄን ያህል ጉድ ተሸክሜ ነው እንደዚህ።
ያልኩህ ቃልን አትጠፍ እኮ ነው ያልኩህ። ሙት ቃልን አትጠፍ። ተውማ ልጃችን አይደለች።
እንዲያው ቃልህን ምናምን የምትይውን ነገር የፈለገው ይሁን ልጄን አላጋባም ለእንደዚህ አይነት ሰው።
ተው እንጂ ራሷን ታውጣ እንጂ ተው እንጂ።
ይኸው የፈሰሰ ራሱ
አሁን የዛሬ ዘመን ልጅ አንተዬ አሁን ለኔ ልጁን እንዴት እንደምትወደው እኔ ነኝ የማውቅ፣ እሱም እንዴት እንደሚወዳት እኔ ነኝ የምከታተላቸው። በወግ በማረጉ ተጠየቀ፣ ሽማግሌ ተላከ፣ ወጣ እንደሌላው ያልኮበለለች
እንደዚህ አይነት ነገር እንደሌለ ያውቃል። እንዴት እንደዚህ አይነት ነገር እንዴት ምን ቢንቁኝ ነው እነሱ?
ጫኔ ስማኝ፣ የወደደችውን ሰው በወግ በማረግ አምጥታ ሽማግሌ ተልኮ እንዲህ አድርገህ የምታሳፍራት ልጅህንስ ለአንድ ልጅህ እንዲህ ነው የምትሆን?
ምንድን ነው የምትይው?
እንዲህ የሚያስደነፋ ለአንድ ልጅህ እንዲህ ነው።
እና አሁን አንቺ ትጋባ ብለሽ ነው?
ትጋባ እንጂ ትዳር።
ትጋባ
ይሄ ሁሉ ድግስ፣ ይሄ ሁሉ ነገር ተዘጋጅቶ
ጉድጓድ ገባሽ። አንቺ ታዘዝሽም ታጋቢያታለሽ። በቤቱ አንቺ ታዘዝሽም ታጋቢያታለሽ።
ኧረ ተው ጫኔ፣ ዝም ብለህ የማንንም ወሬ እየሰማህ
ልናይ ነው። እኔ እንዲያው ሱሪ አልታጠቂም፣ ሱሪ አልታጠቂም። ይቺ ልጅ ይሄ ልጅ ካገባችው ወይ እዚያው ተኔ ውጭ ናት።
እንጂማ እንዲያውስ ታንተ ጋር ኑሬ የኔ ውድል ሊሳካልኝ፣ የኔ ውድል ሊሳካልኝ ይሄ ሁሉ ታደለ
ስንት የባላባት ስንት የባላባት ልጅ ሞልቶ
አሁን
ሽማግሌዎችስ እንዲሁ መጣው ምን ያሉሽ ግን?
ሽማግሌዎችማ እንዴት እኔን ምን ይሉኛል? በወግ በማረጉ አመላለስካቸው፣ ተመላለሱ፣ እሻልካቸው፣ የሰርጉ ቀን ተቆረጠ። ምን ይሆን ነው የምትል? ተዚህ በላይ ምን አድርገህ ነው አሁን እምቢ ብለህ የምትሰርዝስ? እናንተ እንዲሁ ፈጣሪን አትፈራም ወይ?
የለም።
አንጀታችንን ይቆረጣል። እንደው ተውማ።
አሁንማ ፀሐይ ያየውን እኮ ሰው ሳያየው አይቀርም እኮ። ሁሉም እኮ መረጃ አለው። ሁሉም
እንደው ጊዜውማ እንደው ዘመናዊ ሆኗል እኮ እንደው ሁላችንም እኮ እንደው ኧረ ተውማ።
ደብር አልሄድክም እንዴት?
የስንቱን ሰው ሲያስታርቁ ስንቱን ሰው ሲድሩ ሲኩሉ የኖሩ ሰዎች ዛሬ አንተ ላይ እንዲህ የሚያደርጉ ለምን ነው?
አይ ተይው። ተይው አይ ተይው ተይው፣ በእኔ አይደለም ጥፋቱ። እኔም እነሱን ሽምግልና ስቀበል ነው።
አሁን አንተ ምንድን ነው እና ምን ይሁን ነው የምትል?
ምንም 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 እንዲያው መሬቱ ቢቀደድ ቢሰነጠቅ ይቺ ልጅ ለዚያ ልጅ አልድርም።
እኔ ደግሞ ጫኔ እኔም መሬቱ ቢቀደድ ቢሰነጠቅ ይህች ልጅ አዱኛዋን ካላየው አበባዋን ካላየው አስብበት፣ ተኔ ጋር መሆሏችን ይቆረጣል። እሞት ኧረ ቀረ
ጠርግ በይ። ስታሰድቢ ልትኖሪ ለእድሜ ልክ ህክ ወይ ወይ ጫኔ ወይ ጫኔ ወይ ጫኔ ወይ ጫኔ ደግሞ ተብሎ ተብሎ ከእንደዚህ አይነት ሰው ደግሞ ሊያጋባኝ እንዲህ አድርጎ ስሜን ሊያጠፋ የሰውዬ። ቆይ ታየው ታየው፣ በቃ በምንገናኝበት እንገናኛለን። ታየው።
ወይ ጉድ! ራ ራ አሁን የኔን ጉድ ለማን ይነገራል? እናንተ ለማን አባቴ ነው የምናገር ይሄን ጉዴ? ራ እኔ ምና እንደፈለጋቸው እንዳረገ ያርጉኝ እንጂ እኔስ ይሄን ጉርደቴን ለማን እንደምናገር ራ እንደው አንድያውን እንደው ረረረረረ ወይ ጉድ እናንተ አሁን ምን ብዬ ልንገራቸው? ራ ራ ሚጣ ደህናሽን አደርሽ? ደህናሽን ሰነበት? አሉ አባትሽ?
የለም።
ወዴት ሄዶ ነው?
አሁን ወጣ እንጃ።
አሁን ነው ሄደ?
አዎ።
አይ እና ልጠብቃቸው እንጂ ምን ጊዜ ይመለሳሉ?
እንጃ እኔ ምን ጊዜ እንደሚመለስ አንድ 5 ሰዓት ይመጣል።
ይመጣል። እሰይ። ኧረ እና ሰው የለም ነው የምትይኝ? ቤት ማንም የለም?
የለም። የለም።
አደራሽን እዚህ ልጠብቃቸው እንጂ የጨነቀ ነገር ገጥሞኝ እኮ ነው። እንደው በጥብቅ ነበር የምፈልጋቸው። አሁን ስንት ሰዓት ይሆናል ስታስቢ?
አሁን 1 ሰዓት 2 ሰዓት ይሆናል።
2 ሰዓት ትንሽ ነው የቀረኝ፣ ልጠብቃቸው ነው። እና አንቺ እዚህ ምን ትሰሪያለሽ ደጁ ላይ ቆመሽ?
ኧረ ዝም ብዬ ነው ልጫወት ብዬ ነው።
እሺ በይ እንግዲህ ልጠብቃቸው እንጂ እንዴት አደርጋለሁ? ወይ ጉድ ወይ ጉድ! ሀይሚ ታውቂያታለሽ? የኔ ልጅ ታውቂያትም?
እኔ አላውቃትም።
አታስታውሻትም እንጂ አታውቂያትም። መኳንንትንስ አታውቂውም? ትልቁን ልጅ
አውቀዋለሁ። እሱንስ
እሱን ታውቂው ይሆናል። እሷ ብዙም ከቤት አትወጣም። እናቴ ቁም ነገረኛ ሸጋ ልጅ አለችኝ። ኧረ ተይው አልተሳካም እንጂ ብዙ ጉድ መጣብኝ። ወይ ጉድ!
ስታፍንጫው ነው የምነግረው። እንዲሁ
ምን ሆነህ ነው አባይ?
ምን ሆናለሁ? ቀስ ብለሽ አታስቀምጪውም? አይፈነዳም?
የት ሄደህ ነው?
የት ትሄዳለች? ትመጣለች እንጂ። ደህና መጣች? ተርሽበት
ደህና መጥቻለሁ። ምን ሆነህ ነው? ተበሳጭተሃል?
ምን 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 በነገር ተቃጠለ የተባልኩ ሰውዬ እናትሽ ሰምታ አውቃ ትዳራችን እንዲፈርስ እንዲምታደርግ ስሜ እንዲጠፋ ጥሩ ነው።
ምን ሆናችሁ ነው?
አይ ጥሩ ነው። ትዳሩ ይፍረስ ብላ ነው፣ ልጆች በተኑ ብላ ነው። ችግር የለውም።
እንግዲያስ እዚህ ተምቆም የሆነ ቦታ መሄድበታለኝ ደግሞ ደርሼ እንደው መጣ ነበር ለጥብቅ ነው የፈለገችው በይልኝማ።
ትንሽ ቆይ እንጂ ይመጣል እኮ አሁን ሰው ሊያገኝ ሄደ። ትንሽ ቆይ።
ኧረ ተይው ብሄድ ይሻላል። ተይው ሂጅ ልምጣ። እኔም ደረስ ብዬ ሂጅ ልምጣ። በይ አይዞሽ፣ ደህና አርፍጅ።
ዋ ምን ሆነህ ነው አባይ?
ምን ሆናለሁ? እናትሽ ስሜን ልታጠፈው በተከበርኩበት ሀገር ከእንደዚህ አይነት ሰው ጋር ልታገናኘኝ እንዲህ የምታደርገኝ? አይ ጥሩ ነው። ትዳሩ ይፍረስ ብላ ትሆነሽ ጥሩ ነው፣ ጥሩ ነው። ይሁን።
ኧረ ዛሬ ምን ሆነህ ነው አባይ?
ይሁን ይሁን። አይ ጥሩ ነው፣ ጥሩ ነው። እና ምንም ነገር አልነገረችሽም እናትሽ ግን?
አልነገረችኝም። አሁን የት ሄዳ ነው? አሁን የት ሄዳ ነው እሷ?
የት ብትሄድ ትመጣለች እንጂ እሷ የት ትሄዳለች? ዋ እና አልጠየቅሻትም? እንደው ምንም ነገር አላለችሽም?
ኧረ አላለችኝም።
ይችን ነገር በቃ ለብቻዋ በሆዷ ይዛ ነዋ እኔን እንዲህ የምታጨሰኝ።
በስመ አብ።
ምን አስደነገጠሽ?
እንዴት አደርካ?
ሰላም አደርሽ?
ደህና ነህ አደርክ?
እንዴት አደርሽ?
ደህና ነኝ። ደህናችሁን ሰነበታችሁ? ደህና ነኝ፣ ይመስገን ደህና ነኝ።
ሰነበታችሁ? ሰላም ናችሁ?
አሁን እኮ መንደር ደርሼ ቤት የለም ተብዬ እኮ ነው።
ወደዚህ እጄ ነው። ምን ነው በሰላም ነው?
ኧረ እንደው ምን በሰላም ነው። እንደው በአንድ እግሬ በአንድ እንጨት ቆምኩ እኮ።
እንዴት?
ኧረ እንደው አደራችሁ፣ እንደው አደራችሁ ነገ ዛሬ ሳትሉ ተቻላችሁ ዛሬ እንዲሁ ንገርልኝና ሽማግሌዎችን እንዲሁ በአንድ እንጨት ቆምኩ እኮ።
ምን ሆነሽ ነው?
እንደው ጫኔ እምቢ አሻፈረኝ፣ እምቢ አሻፈረኝ፣ አልፈልግም።
አያረገውም።
አረገው አረገው ሳለቅስ ሳለቅስ
እንዴት ሰው ፊት ላይ ሰው ደርሶና ቀርቦ እንዴት እንደዚህ ምን ነካው?
ምን አውቃለሁ?
ምን ሆኖ ነው?
እኔ ምን አውቃለሁ? እምቢ አልድርም። ለምንድን ነው እንዲህ ያደረግሽ ብሎ እኔ ያን ያክል እንግዲህ ድግሱ ጠላው ተደርጎ ሊጡ ተቦክቶ ጤፉ ተፈጭቶ እንዲያሁኑ አሁን ልጄን እንዲህ አድርጎ ሊያስቀርብኝ እኔም ታንተ ጋር አልኖርም ብዬ ሲጨንቀኝ ሲቸግረኝ ጊዜ ወደ አንተ መጣሁ።
አሁን እንደው ምን ይደረጋል? እነሱስ ቢሆን የወንድ ቤተሰብስ ቢሆን ብዙ ነገር ወጪ አውጥቶ ሄደ። እሱ ምን ማለት ነው? ሌላ ሰው ሆኖ ነው።
አሁን ምን ሆናችሁ ብንባልስ ምን ሆን ልንል ነው? ኧረ እንደው ምን ላድርግ? እንደው ምን አባቴ አይኑን አውጥቶ እንደው እሱም ብቻ አይደለም እንደው ቤተሰቦችም አልፈቀዱም አልወደዷቸውም። እንደው ሰዎችን ግን እኔ ይሁን እስማማለሁ ደስ ብሎኝ ነበር። ልጄ
ከመጀመሪያ እንደዚህ አይሆንም አይልም ነበር። ሌላ ነገር አሁን እንትን
ምን አውቄ የዛን ጊዜማ ቢናገር ኑሮማ ደግ ነበር እኮ እንደ ወግ እንደማድረግ እንደመጣችሁ አልፈልግም ብሎ እኮ ቢሸኛቸው እኮ።
አሁን እኔስ እንደው እነሱ ጋር ሂጅ ምንድን ነው የምልህ? የማይባለውን የማይክደውን ስንት እህልዋ ተበላሽቶ።
ኧረ እንደው እንጃ። ኧረ እንደው አሁን እንደው አደራ በሞት ያፈርሶ እንደው እሱማ ወይ እህልዋት እንደው እንኳን እህሏ ምንም ነገር አልፈልግም፣ አንቺም ቅሪብኝ አልፈልግም እንለያይ ሁሉ አለኝ እኮ።
አይ የጨን አይ።
ኧረ ምንም ነገር አላወራችም። ምንድን ነው? ምን ሆናችሁ ነው?
አይ ተይው፣ ሆን ብላ እኔ ይዘው ትዳራችን እንዲፈርስ ቢበተኑም ልጆች ነው ተበተኑ። ሆን ብላ እኔ ይዘው ተነሱ ጋር እየተመሳጠረ የቤቴን ጉድ እንዲህ አድርጋ እንዲህ አድርጋ ተሸክማ ልታሳፍረኝ በተከበርኩበት ሀገር። አይ እንዲህ የእሷ ነገር የእሷ ነገር እና እንዲሁ ምንም አላለችሽም አይደል?
ኧረ ምንም አላለችኝ።
ተይው፣ በአንቺ አይፈረድም፣ በእሷ ነው በእሷ ነው።
ለመሆኑ ግን ስለ ሰዎች ማንነት ያውቅም እንዴ?
ዋ እኔ ምን አውቅለታለሁ እናቴ፣ ወቅ አይወቅ የት አውቄለት። እኔ መጀመሪያ ተስማምቶ እሺ ካለ በኋላ እኔ ቢያውቅ ኑሮ
ስለ እነሱ አወቀ ብዬ ነው እንጂ እንደዚህ በሱ ስኮርቼበት ደጁ መጥቼ አሁን ሌላ ነገር የሚያደርገኝ።
ኧረ እናንተንም አዋርዶ እኔንም አዋርዶ ሰዎችንም አዋርዶ ምን ይባላል አሁን? እናንተ ለማን ይነገራል? ኧረ የጨነቀ ነገር እኮ ነው
እና አሁን ምን ላድርግ? እንዲሁ ምን ማድረግ ነው የሚሻለኝ?
መጣችሁ ለምኑት፣ ሰውም እንዳይሰማ የመንደሩ ሰውም እንዳይሰማ መጣችሁ ለምኑት፣ እነሱም እንዳይሰሙ። ልጄስ ቆይ እንዴት ዋ ልጄሳ አንድ ልጄሳ አበባዋለኝ ብዬ ዋ እንደው እናንተ በእኔ የደረሰ በማን ደረሰበታ?
ለእነሱ ምን ብዬ እነግራችኋለሁ?
እንዲሁ እነ አያሞላልኝንም እንዲሁ ነጋግርልኝና ሽማግሌዎችን ዘመጣ እንዲሁ ነገ ዛሬም እንዳትልቸሪ እንዲሁ ስራም ቢኖራችሁ
እንዲሁ አንድ ጊዜ ገብቼበታለሁና ምን አደርጓለሁ? አንቺ ተይው፣ ሀሳብ አይግባሽ።
ምን ሀሳብ እለዋለሁ።
ግድ የለም እንትን
ሂድ በላ ሂድ አልኩት። እንዲሁ አደራ አደራ።
እሺ
እንዲሁ ነገ ዛሬ እንዳትልችል እንዳትል ነገር
ዋ ምንሽ ነው? ምን ማለትሽ ነው አንቺ?
ሰላም ዋል።
እናንተ እንዲሁ ምን አይነት ነገር ነው የገጠመ እናንተ? መጀመሪያስ አልፈልግም ቢል አሁን እንደዚህ ሌላ እህሏ ከተበላሸ በኋላ ወያያች ወያያች ሰራው ስራ።
እንዲያርጋ እንዲያርጋ እኔን ጨምራ ከሰው በታች ልታደርግ ትመጣለች። አሁን እሷ የሄድሽበት ቀናሽ?
አዎ።
በይ እንጀራ ምን ታለ ብይ እንትን በይ።
አንተ በላህ?
ኧረ እኔ የበላሁት ነገር ይበቃኛል። አያ ወይኔ።
ዛሬማ በጎችን የሚያጭርልኝ አጥቼ ልጆችም ወደ ትምህርት ሄደው በቃ መቼ
እያሸገው።
ኧረ እንዴት አደር?
ያን ያህል እንደው ስለፈልፍ ስቋትር እንዴት አደራችሁ? ደህና አደራችሁ?
ሰላም አደራችሁ?
ሰላም አደራችሁ?
እንዴት ነህ? እንዴት ሰንብተሃል?
ደህና ነው።
ሰላም ናችሁ?
ሰላም ነው።
ባለቤት ደህና ናት?
እግዚአብሔር ይመስገን ደህና ናት። ሰላም ናችሁ? እንዴት ናችሁ?
ሰላም ናችሁ ወይ?
ዋ ስጣራ ያን ያህል ማና ቤት ይበለኝ። ወዴት ሄደው ነው?
ደብር፣ እሷም ደብር ዳና እዛ ናት የቆይታ። እኔ መጥቼ ነው አሁን ከደብር ነው የቆየ።
ኧረ እንደው የሞላልኝ አያሸገው ጉድጎን እኮ።
ምንድን ነው?
ጉድጎን እንደው ዋ የሰውዬ እምቢ አለ።
የምን ሰውዬ?
ዋ ያ ጫኔ ያንን ጋብቻውን አልፈልግም።
ኧረ ምን ሆንኩ ብሎ ነው?
የሚያወናብደው? ምንድነው?
እኔ ምን አውቃለሁ? አሁን እኮ አለም የምን ነገረችኝ ስመጣ አብጀ በቃ ቀውሽ አብጀ ቀውሽ እንዴት ሰው ፊት ደርስ እንዴት ያዋርደናል ብዬ።
ምን ሆንኩ ብሎ ነው?
ያን ነገሩን አልሰምቶም መሰል ተመጀመሪያ።
አልሰማም እንዴት እሱን ነገር አያውቅም እንዴት ይሄን ነገር?
እኔ ያወቃል መሰለኝ። ይኸውልህ አያሞላልኝ ይኸውልህ የሚሰራው ስራውን እንዲሁ ምን ብለን ነው ሰው ፊት የምንቀርብ? አያሸገው ምን ብለን ነው የምንቀርብ?
በሀገር ላይ እኛ እንደዚህ ለፍተን ስንት ቀን ተመላልሰን የጠየቅነውን ወይ የዛን ቀን እምቢ ባለ ዛሬ ተመልሶ እንዴት እንደዚህ የሚል?
ኧረ እኔ ምን አውቃለሁ ምን አውቃለሁ። አሁን እሷ ታለማለሜ በቃ አብዳለች፣ ክንፍ አውጥታለች፣ አብዳለች። የመጨረሻ እኔ እሷን ላረጋጋ ስሜት ልቆጣጠር።
እንዴት ማበድ ይነሳት? እንዴት ቀኑ ተቀጥሮ በዚህ ክረምት እኮ ራሱ እንግዲህ ጀሾ ማረቂያው ብቅሉ ስንት የተጀይበት እንዴት
ኧረ በጣም እንዲሁ
እህል ውሃው ተበላሽቶ ዛሬ ትንሽ ቀን ሲቀረው ነው እንዴት እንደዚህ የሚል?
አሁን እኮ በቃ ንገሩልኝ፣ ለምኑልኝ፣ እኔም ትዳሬ ሊፈታ ነው።
ንሽ ደግሞ እነሱ በጎች ጌሾ እንዳይበሉት።
እናቴ ወይ ጉድ! ራ መጣሽ ነው ቀንቶሽ ነው እናቴ። እና እንዴት ጓዳ አታስገቢውም? እዚህ እንትን ብትይው ራ ወይ ጉድ እናቴ።
ትዳሬ ሊፈታ ነው ያለች።
እያየ የሚሰራው ስራ
ዋ
አሁን እንዲሁ ምን ማድረግ ይሻላል? ምን ማድረግ ይሻላል?
ምን እኔ እንጃ ግራ ነው የገባኝ። ምንድን ነው የሚባለው አሁን?
በእነዛ ሲሆን እነሱ ተዘጋጅተው ጨርሰው ሁሉ ነገር እህል ተዘጋጅቶ አሁን ምን ተብሎ ነው የነሱ ስም
የሚነገረው? እንደው ምን
ለዘመድ አዝማር ተነግሮ እኮ አቆልቋዩ እኮ ሁሉም እየተዘጋጀ ነው።
ዋ እኔስ እሱ ግራ የገባኝ
ረስኩኑ እናንተ ነው ሊያሰማኝ ነው።
አሁን ምን ማድረግ ይሻላል?
ምን እናድርግ?
ብቻውን ሁለ ሶስታችን እንሂድና ሁላችንም እኔም በጎችን ታይ ብዬ እንሂድና እንዴት እናናግረው እንጂ ምን ማለት ነው? ዋ
ይሻላል። አይ
ከመጀመሪያ ይሄንን እንደው አለማወቁ ነው እንጂ ተመጀመሪያ ወይ አይሆንም አልፈልግም ቢል አምኖ ተቀብሎ እሺ ብሎ የልጄን አዱኛ ማየት እፈልጋለሁ ብሎ መርቆ ሰዶ አሁን እንደዚህ የሚሉት ምን
ልጁ የተዋደው መስሎኝ እንጂ አያቸረኝ እንጂ ልጁ የተዋደው መስሎኝ ተፈላልጎ መስሎኝ።
እሱማ ነው ግን እሱን ፈቅዶ አሁን እንደዚህ መሆን ምን ማለት ነው?
እኔ እኮ እንደውም መጀመሪያ ያወቀ ነበር የመሰለኝ። ዛሬ ተነስቶ በመሃል እንዲህ ያለ በረዶኛ ላይ የሚያወርድ እንዴት?
አሁን እኮ የኛን ስም ሌላ ነገር ሊያደርግ ነው እንጂ እሱማ እያወቀ ነው የሚሆነው። አውቆ አንዳንዴ እንደዚህ የሚያለቅጠው ነገር አለ። አሁን ወዴት ነው? ወደ ቤት ነው ወይስ ወደ
እኔ ከዚህ የተመለስኩ የነበረ ሞላልኝን ሳገኘው እዚህ ላውራ ብዬ ቆምኩ፣ ከሱ ጋር ልጫወት ብዬ።
ኧረ ጥሩ ነው።
ደብረ አርፍተህ ነው አንተም እንዴ?
ኧረ በየት በኩል ደብር? እኔ ወደ የምጠይቀው ሰው ነበር። ከዚያ ስመለስ እንዳጋጣሚ አለሜን አግኝቻት እንደዚህ እንደዚህ አለች። አሁን እንግዲያስ እንደዚያ ከሆነ ይኸውልህ ሄደን እንዲሁ ብንነግረው ይሻላል፣ ብንለምነው። እሷም ልካብኛለች፣ እንዲሁ በእናንተ ነው የመጡ ብላኛለች። ሄደን እንትን በለው አንተም በጎችን ወደዚያ በላቸውና አብረን
ኧረ ችግር የለውም።
እኔ ሄደንማ መነጋገር አለብን።
ከዚህ ውጭ ሌላ ምን አለ?
ምን አለ? ምን አለ? በአንድ እንጨት ሲያቆመን
ዋ እንዲሁ ሽማግሌ እንደሌለ ሁሉ በሉ እስኪ
ሰዎች እናናግረዋለን። ችግር የለውም። ተሽማግሌ እንትን አይልም፣ እሱ አይወጣም፣ ሽማግሌ አይወጣም።
ከባለቤቱን እንትን ያላት ነው ተኛ ተሽማግሌ እሷ
ከመቼ ዕለት ወዲህ ነው እንዲህ
በአንድ እንጨት ነው ያቆመን። በአንድ እንጨት እንዲህ አይደረግም። እንዲሁ
ደህናው ሰውዬ እናንተ ደህናው ሰውዬ
ደህናው ሰውዬ ይኸውልህ አብሮ እየተበላ እየተጠጣ እየተወጣ በአንድ መውጫ እንደዚህ
ኖረን እንደው
ሰው ነው እንጂ እሱ አያደርገውም። እውነት
ሌላ መካሪ
መካሪማ መካሪ ነው መካሪ ነው መክሮ አስተዋይ እንዴት አይነት አስተዋይ ነው እኮ የነበር።
ጭንቅላት ዞረ። ታንተ ጋር ስነጋገር ባረፍድ እንዲህ ስንከራተት ቆየሁኝ። ራ ራ አንተ እንደው ከተቀመጥክበትም ሳትንቀሳቀስ ቁጭ ብለሃል።
አንቺ ምን አለብሽ? አንቺ ምን አለብሽ?
እንደው ዝም ብለህ ኧረ እንዴት አድርጎ እንደፈጠረ ታምቢዞህ
እና
ኧረ እኔ አሁን እንደው ታንተ ጋር አልነጋገርም። እንደው ለእነሱም እጄ ነግሬያቸዋለሁ። እዛው እንደፈቀድክ አድርጋቸው እንግዲህ ተዚህ አዎ ይምጡ፣ ይመጣሉ።
እና ሊመጡ ነው? ይምጡ። እኔ እንደው መምጣታቸውን እፈልጋለሁ።
ይምጡ።
ምን ልትላቸው እንደሆነ እንጃ። እስቲ አሁን ምን እንደምትል ኧረ ምን አግብቶኝ እኔማ ተገላገልኩ እኮ ነው ያልኩኝ።
እሱን አያገባሽም። አያገባሽም።
በቃ ቀሎኛል እናቴ። ጭንቅላቴን ስታዞሩ አርፍደሃል።
ይምጡት ያቸው
ወይ ጉድ!
እና ተከብሬ በኖርኩበት ሀገር ተዋርጄ እንድኖር እንዲህ።
ኧረ እኔ ምን ቸገረኝ? ከእነሱ ጋር ተነጋገር። ምን ቸገረኝ ደግሞ እኔ ምን ቸገረኝ እኔ? ለአንተ ይብላኝልህ እንጂ እናቴ፣ ለአንተ ይብላኝልህ እንጂ የልጄን እድልም እንዲህ
እየነገርኳቸው ከእንደዚህ አይነት ሰው ጋራ
ምን ነው የነገርካቸው? የታውቀው ነው የነገርካቸው? አንተ ምን ነው የነገርካቸው? ካወቅማ መጀመሪያ ነበረ ይሄ ሁሉ ነገር ሳይፈጠም እንትን የምትል ምን ነው የነገርካቸው?
ትንሽ ትንሽ ግን እንደው አታስቢም? ግን እንደዚህ ነው ብሎ እንኳን ለመናገር እንዴት ሰው እንዴት ያቅቷል?
እኔ እናቴ እንደፈለክ ልቤ ደክሟል። ልቤ ፈሰስ አድርገዋል።
ሰው ነው እኮ እንጂ እሱ እንደዚህ አያደርግም። ሰው መካሪ ነው።
አንተ እንደፈቀድክ አድርገው፣ እንደ ብሻህ አድርገው፣ እንደ ፍጥርጥር እዛው ተነጋገር። ወይ ጉድ! ምን እንትን አባይ ብሎኝ ደግሞ እናቴ
ሰላም ናችሁ?
ደህና ነኝ። ደህና ናችሁ?
እያጫኒ እንዴት ናችሁ?
አቤት፣ ኖሩ ቁጭ በሉ።
ሰላም ናችሁ?
ደህና ነን። ደህና ናችሁ? ደህና ናችሁ?
ሰላም ናችሁ?
ቁጭ በሉ፣ ቁጭ በሉ እስቲ።
ሰላም ነው።
ሰላም ናችሁ?
እንዴት ነህ?
እንዴት ናችሁ?
ደህና ነው።
ደህና ነው።
ሰላም ነው።
ደህና ነን።
ናችሁ ወደዚህ ወደዚህ፣ እሱ ተጣባችሁ እዚሁ እዚሁ ዘይት ላይ ሁኑ። ና ወደዚህ ወደዚህ።
ተጣበባችሁ መሰለኝ። ጠጋ በሉ እስኪ፣ ጠጋ በሉ። ሰፊ ነው።
እስቲ ይሄንንም
ጠጋ በሉ።
ኧረ
ተቀበያቸው እስኪ እሱንም።
ምንድን ነው ደግሞ?
ጫኔ ስራው ምኑና እንዴት ነው? እንዴት ይዟል ይህ ስራ?
ኧረ ደህና ነው መቼም ምን ደህና ነው።
አልገፋፋም አልገፋፋም፣ አልተመቸህም መሰል። ጠጋ በል ወደዚህ።
ተመችቶኛል። እሱስ ተመችቶኛል።
አልገፋፋም። እንዴት ነው?
እስቲ እጃችሁን ውሃ አስነኩትና
እስቲ የሚቀመስ ነገር ታለ።
ኧረ ምን ችግር አለ? ውሃ አስነኩትና እኔም እንደው ድስት ማልጠርኩኝ ቅመሱ ዝም ብላችሁ።
እናንተስ እንደው ደህና ጨራረሳችሁ? ጨራረሳችሁ እናንተ?
አዎ ሞካክረናል። እንግዲህ የተገኘውን እንትን ብለናል።
ያዛ አብረን ቅመስ እንጂ።
ደህና ቀና።
ደህና ነው መቼም። ምን አንተ እባክህን እንደው ብዙ እያሰብኩ አልተሳካልኝም።
አንተ ያንን ደባይ መሬት ተወው አልኩህ። ያ ያለፋል በጣም እንደው ምርቱ ጥሩ ነው እንጂ እንደው ዝም ብለሽ ነው እኮ ዓለም።
ኧረ እንደው ድስትም አልጣልኩት እንደው ዝም ብላችሁ በአዋዜ ቅመሱ ብዬ ነው።
ተው ማረፉ
በአዋዜ ቅመሱ ብዬ ነው።
ተውት።
አዋዜ ሸጋ ነው እናንተ።
እንደው ዝም ብለሽ ነው እኮ
ነው እንጂ እንዴት በሉ
ቆንጆ ነው አዋዜ ቅመሱ። ያዙ
ንሱ በሉ ንሱ እንጂ እንዴት ንሱ በሉ በሉ በቃ ነይ
ላሌ መስጠት
እስቲ ለእሷ ስጣት።
ኧረ እንደው ጥንስሱንም ቅመሱት። እሺ
በሉ እንጂ እንዴት እጃችሁን እንጂ በሉ ንሱ
እኮ አንተም እንደው
ዘሩ በዛብህ
አላገዝነውም። እኛም እዛው
ሰው ሲጠፋ ጊዜ እኔም ብቻዬን በሉ ንሱ ስጣችሁ የማይሞላል።
እሺ
ያዙ እንጂ እናንተስ ያዙ ያዙ።
ያዙ።
እና ቅመሽ እንጂ ነኝ።
ኧረ እየቀመስኩ አይደል እያረፈ
ደርሷል
ደርሷለሁ እንጂ።
ኧረ ይደርሳል እኮ አለም ያዝ
ጠጡ እስቲ ቅመሱት እስቲ እናንተ።
እንዲሁ እንዴት ነው ተጠረቃቀም?
ሸጋ ነው። እስቲ ቅመሱት።
ማዳበሪያው እንደው በቃ
ሸጋ ነው።
ኧረ ከረከረከ
ሸጋ ነው። እስቲ ቅመሱት፣ ጥንስስን ቅመስ። ሸጋ ነው።
አየጨን
ብሉ ብሉ ያ ብሉ ብሉ ማተዚህ
ብሉ እንጂ ብሉ እንጂ
እየበላን አይደል?
ብሉ ተንጀራው ሞላልኝ እንዴት
ብሉ እሱን እስቲ ቅመሱት።
ኧረ እጅሽን ሰብስቢ።
እኔማ እየበላሁ አይደለም ሲሆን የቆየው
ቢያለሚ
ብሉ ምን
እና እንዴት ነው ስለ ዳሱ አታስብ፣ እንጨት አለኝ ትወስዳለህ።
ኧረ ፍቅር እንፈልጣለን እኛ ምን
ኧረ ኧረ ለዛ
ኧረ አላየሁም። እንዴት የዳስ እንጨት እኮ ሰርቻለሁ።
እንደው ሞልቶ ተርፎ ነበር።
ኧረ ችግር የለውም።
የዳስ እንጨት አለኝ።
ሞልቶ ተርፎ ነበረ።
እንደው እናንተ አመጣችሁት አይቀር። ቆይ እንዴት ቸሬ እንዴት እንደው እኔን እንዴት ብትንቁኝ ነው?
ቸሬ ሞሰብ ላይ አይደለ እንደዚህ አይባልም። ዋ ወይ ጉድ!
ቆይ ዝም በይ አንቺ። ዋ
ቆይማ ቆይማ ተውማ፣ እናንተም እጃችሁን እንትን አላችሁት። ያዝማ ያዝ ያዝ።
እና እንዴት ብትንቁኝ ነው እናንተ እንደዚህ? እኔ ባላባት ልጅ ነኝ እያወቃችሁ ዘሬ ምን አይነት ሰው እንደሆነ እያወቃችሁ እንዴት
ያዙት? እኔ የጨረሱት። እስቲ ቆይ እስቲ ቀስ
ቆይ እኔ ትበላለሁ። ተውማ እኔ
በልማ እሱን ያዙት። እስቲ ያለ ነገር ነው።
ተው እና እንዲሁ ምን አድርጋችሁ እኔን ብትንቁኝ ነው ግን እንደዚህ ያለ ስራ የምትሰሩኝ ግን?
እንዴት
እና ግን ጥሩ ነው የሰራችሁ ስራ ግን።
ዛሬ ይሄን ልጅ አመጣ። ቆይ አንቺ ዝም በይ ረፍ። እና እንዴት ከእንደዚህ አይነት ሰው ዘር እንዴት እኔን ልትደባልቁ እንዴት ትሞክራላችሁ? ቆይ ምን አይነት ሰው እንደሆንኩ ታውቃላችሁ? ግን እኔ አንተ እንዴት እንደማልፈልግ እያወቅህ እንዴት ከእንደዚህ አይነት ሰው ጋር ዛሬ ልጅ ልትበክልብኝ የመጣ?
ተው እንጂ አያጫኒ።
ምን ነው
ምን መሆን ነው እንደዚህ? አንተ ደህና ሰው አልነበርክም።
ረጋ በልና መጀመሪያ
በሰሞን የሰነበትኳትን ስንባት እኔ ነኝ የማውቀው። እና እንዴት ምን ብትተይ ምን ብትተይ ባወራበት
ያዙትማ በእህል እጃቸው ይዘው ነው የጉረሱት። እናቴ ጠላውንም ጥንስሱን ቅመሱት፣ እሱን ጉረሱት።
አያጫኒ ሰው ከመከረ ሰው ትዳር አይሆንም።
እውነቴን ነው፣ እውነቱን ነው።
ዋ አላንድም አንተ እንደዚህ አትሆንም።
አዎ ሌላ ሰውም አለ በመሀል እንደው እንደዚህ የሚበጠብጥ
ሌላ ማድረግ ነበረብህ።
እና የኔን ወግ ማድረግ በዚህ ነው ወይ የምታሳዩኝ? እንዴት ከእንደዚህ አይነት ሰው ጋር ስንት የባላባት ልጅ ዘር እያለ ከእንደዚህ አይነት ሰው ጋር እኔን አታቀላቅሉኝም? ዛሬ ምንነቱን እያወቃችሁ እንዴት እንደዚህ አይነት ስራ ትሰሩኛላችሁ?
እስቲ ቆይ እስቲ ቆይ እርገብ በል ተረጋጋ።
ምኑን ነው የምረጋጋ?
ተረጋጋ። መጀመሪያስ ቢሆን እንዴ አላጣራም፣ አልጠየቅም።
ምኑን ነው የማጣራ?
የማን ነው አልክ? የማን ነው አልክኝ? ነገርንህ የማን ልጅ ነው?
እና እንደዚህ አይነት ዘር እንዳለ
ቢሆንስ ምንድን ነው? ቢሆንስ
ይሄ እኮ ያረጀ ያፈጀ ነገር ነው።
ተው እንጂ
ኧረ
እንደ ድሮ ነህ አንተ። በቃ ዘመኑ እኮ አሁን እኮ ረቆ
እናንተ እንደው ምን ላድርግ? እስኪ ላውራበት ዝም በይ እስኪ።
አያጫኒ አያጫኒ
እሷን ተዋት አሁን።
ሁልጊዜ የምትጨቀጭኝ አይበቃሽም?
ጫኔ
ሂጂ እስኪ እንትኖችን ያቸው እና ሂጂ እስኪ ሂጂ እስኪ።
ኧረ እንደው ምን ገዶኝ ደግሞ እኔ
ጥሩ መርሰራ እውነት አያጫኔ እንደው
ጥሩ አይደለም።
አሁን እኔ ምንም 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 ነገር አልፈልግም።
ጥሩ አይደለም።
የተበሰለው ህልም ይበላሽ። እኔ ምንም በሉ ምንም በሉ ሽምግልናችሁን ሰርዙልኝ።
እሺ ያንተስ የእነሱ ምን ብለህ ነው የምንነግራቸው?
ምንም ይሁን ከዚህ ልጅ ጋራ አልጋባም አልጋባም።
ቆይ አይደለም አሁን ምን አድርገህ አሁን ከዚህ ከመንደሩ ከቄው ጋር ምን አድርገህ ልትኖር ነው?
ከሀገር የተለየ እንዴት አንተ ሌላ ሀሳብ ይዘህ ትመጣለህ?
ከማህበርተኛው ጋር እንዴት ነው የምቆመው ነገር?
አሁን እኮ ሁሉም እየተጋባ እየተዋለደ አይደለም እንዴት ያለ
የማን ዘር እንደሆነ ያውቃሉ። ከየት እንደተወለድኩ ታውቃላችሁ። ከእንደዚህ አይነት ሰው ጋር እንዴት እኔን ትቆጥሩኛላችሁ? እንዴት አድርጋችሁ አስባችሁት ነው ይሆናል ብላችሁ አስባችሁት እናንተ?
አሁን መጨረሻ ምን ይሁን ነው የምትለው አንተ?
በቃ ምንም ይሁን ምንም ይሁን ከእንደዚህ አይነት ሰው ጋር አልጋባም።
ቆይ ለመጀመሪያ እሺ፣ ለምን
ሽምግልናችሁን በምንም በሉ በምንም በሉ አፍርሱ። ልጄን ከእንደዚህ አይነት ሰው ጋር አላጋባም፣ ዘሬን አልበክልም።
በመጀመሪያ ስለምን እሺ አልከን አንተ?
እና እሺ ያልኩህ ከእንደዚህ አይነት ሰው ጋር እንድታጋቡኝ ነው።
አምነበት
እኔ የባላባት ዘር እንደሆንኩ የትልቅ ሰው ዘር እንደሆንኩ እያወቃችሁ መቼም ከእንደዚህ አይነት ሰው ጋር አታጋቡኝም ብዬ በእናንተ የመጣውን እሺ ብዬ ተቀበልኩ።
እና አሁንስ እኛ ለአንተ ክፉ አመጣን ነው አታምነንም?
እኔ እኮ አጉል ባህል ተብሎ የቀረ ነገር ነው።
በዚህ ክረምት
አንተ እንዴት ይዘው እዚህ ቁጭ ትላለህ እስካሁን?
የለም የለም፣ ምንም የማይሆን ነገር ነው። እኔ የአባቶችን የእናቶችን ሀሳብ ተከትዬ ነው የምኖር። እኔ ከነሱ ውጭ አልወጣም። እኔ እንደዚህ አይነት ነገር
አስተውል አስተውል፣ አያጫኒ አስተውል።
የለም
እንዲያው በሀገር ላይ ለመኖር ይኸውልህ እኛን በአንድ እንጨት አቆምከን ይሁን ግድ የለም እኛን
እንኳን በአንድ እንጨት እኔን በሰባራ እንጨት ነው ያቆማችሁ። በሰባራ እንጨት ነው ያቆማችሁ።
ስንት የለፉበት እህል ወስ ራሱ ስንት አቆልቆይ ስንት ዘመድ ቀኑ ተቀጥሮ
እንዴት ብታስቡት ነው እናንተ? ይበላሽ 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 ይበላሽ። ኧረ እና እኔ አንገቴን ደፍቼ
ምንም ነገር ጥሩ አይደለም።
አያሸገው እኔ እሱ አልመሰለኝም።
እኔ
አያሞላ
እንደው ተናግሮ እኮ
እንደዚህ አላውቀውም።
እንደው እሱ አልመሰለኝም።
እንደዚህ አላውቀውም።
እኔም እንደዚህ
የሆነ ነገርማ ሆኗል።
የሆነ ነገርማ ሆኗል።
7 ዓመት ማህበር ስንጠጣ ራሱ እኮ እሱ ተተናገረ ለሰው አይናገርም። የሚገርም ነገር
ክፉ ነገር የማይወጣው ሰውዬ ዛሬ እንዴት እኛ ላይ
አሁን
ታዘብኩ፣ እውነት ታዘብኩ።
አሁን የመጨረሻን አሳውቅ በቃ እኛንም አክብረን እንጂ
አስብበት
አስብበት አይደለም ብዙ ነገር እዚያ ተሰናድቶ ምንድን ነው አስብበት እንደሌላ ነገር እሱ ይሄ ጠፍቶት ነው። በል አሁን የመጨረሻ ምንድን ነው የምትለን? አሁን
ምንም መጨረሻ የለውም የዚህ በቃ አንድና አንድ እህሉ ተበላሽቷል፣ ይበላሽ። በቃ እኔም እንዲበላሽ ለእሷ የነገርኳት እሷ እንደሆነ እናቴ ልጅ ልታጋባ ልጅትን ትዳር ልታስይዝ እንዲህ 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 የምትሆን። ስለዚህ እኔ ከእንደዚህ አይነት ሰው ዘር ጋር መቀላቀል አልፈልግም። ሽምግልናችሁን በምንም በሉ በምንም በሉ ሰርዙልኝ። እኔ ትቼዋለሁ ሰርጉን።
እህሉ የሚበላሽ ያንተ የሚበላሽ ያንተ
ምንም የፈለገ ይሁን የፈለገ ይሁን።
አለሜ ይጋቡ ትላለች። አንተ ምንድን ነው የምትል?
አይ አይሆንም፣ ስለማይሆን አይሆንም ሰው ጋር እኔ አልሆንም።
አልድርም ልጄን ወግ ማድረግ ላይ ምን የምትል?
አዎ አለ ይቅርብ በቃ።
ቸሪ
አቤት
ንገረው
ንገረው እስኪ።
ክፉኛ እኮ ቢያዝ ነው ክፉኛ ብትያዝ ነው እኮ አያጫኝ። አሁን እሺ ሰርጉም ይቅር
ይቅር
ይቅር።
አዎ እኔም ያልኩ እንደዚህ ነው።
ሰርጉም ይቅር ቶ
እኔም ያልኩ እንደዚህ ነው። ና
ይቅር ችግር የለውም። ቆይ
አለ አለ
ቶ
እየጠጣች በቃ እኔም እኮ ድግሱን ከሚበኛ እንበለዋለን ተሰባስበን ዘመድ ጎረቤት እኮ ብዙ አለ እኮ።
ይሁን ይሁን፣ ሰርጉም ይቅር። አንተ የምናዝዝህን በትክክል
ኧረ እኔ ምንም ችግር የለውም ችግር የለውም። እኔ ሌላም ካመጣችሁ እኔ ሌላም አምጡ። እኔ በሌላ ብቻ እንዲህ አይነት ሰው ያልሆነ ሰው ካመጣችሁ ችግር የለውም እናገባበታለሁ።
በቃ ታደርግልን ቃል ግባልን
ቃል ግባልን
ቃል ግባልን።
ይሄን እኛ ምንልን ካላረክ ግን ሸንጎ ላይ ነው የምናቀርበው።
በቃ ሸንጎ ፊት ነው የሀገር በቃ የሀገር መተረቻ ነው።
እሺ ችግር የለውም።
እንደው እዛ ማህበር ማብረን
አሁን መጪው ስለሆነ መጪው የዛን የሸንጎ ፊት ነው የምናቀርበው።
እንኳን የቀረልኝ ችግር የለም። እኔ እንኳን ይሄን ብቻ አስቀራችሁልኝ እንጂ ሌላ ችግር የለም።
አንተ ያልኸንን እሺ አልን አይደለም? ይቅር ብለናል። እኛ ምንልን ደግሞ ታደርጋለህ።
እሺ
በቃ አዎ
ቃል ገብቷል።
ኧረ ቃል ገብቻለሁ። እሺ
በል በቃል መሰረት ይሄን ጋቢህን አውልቀው
አውልቀው በል በል ኧረ አውልቀው።
እንደዚህ ነው እንትናችሁ
ቆም ቢያወልቀው መጀመሪያ ከላይ
አይ ቶ ጋቢውን ያውልቀው።
ዋ ደግሞ ይሄማ ምን ቀላል አይደል? ይሄማ ምን ያለው ብለህ ነው።
ይሄንም የለበስከውንም አውልቀው። ይሄን ሸሚዙ
ዋ እንዴት ምን እያላችሁ
እንግዲህ ይኸውልህ ቃል ገብተሃል፣ ቃል ገብተሃል።
ቃል ገባህ አይደለም?
ቃል ቃል ነው እንግዲህ ስንተኛ ቃል
ማ ምን ቀላል አይደል?
በል
ቀላል እኮ ነው።
በል
ቀላል ነው። ሌላ ነገር አትበሉኝ እንጂ እኔ ቀላል ነው፣ ችግር የለውም።
በል በል
እሷንም አብረው አውልቃት።
እሷ ከነቴራይትንም አውልቃት አውልቃት።
ዋ ኧረ እናንተ ሰዎች ልጄ አሁን እየቀለዳችሁብኝ ነው መሰለኝ።
አይ ቀልድ አይደለም።
አይ እኔማ ከጠላ ጨምራኝ ሰው ነይ። ዋ
ቃልን ካፈረስክ ቶ ቃል ለሰማይ ቃል ለምድር ነው። ቃል አይፈርስም።
እንዴት ምን
አንተ ያልከን እሺ አልን አይደለም?
እሺ አይደለም?
የለም ነው እሱ እኮ ትክክል ናቸው።
ጋብቻው ጋብቻው በቃ
እኮ ትክክል ናቸው። ግን እርቃን የለሆን አይደል? ውስጥ እኮ አልለበስኩም። ይኸው
በልማ አውልቀው አውልቀው በል።
አውልቀው እንጂ እንግዲህ ቃል ገብታለን።
እህል ውሃው ይቀር ብለን ተስማምተን አይደል እንዴ?
ምን
በል እስኪ አውልቀው።
በል
ቁርጥ እንደዚህ እንትን የምትሉ ከሆነ
እሱንም ተው
አውልቀው እንጂ
አውልቀው ሾራቡንም አውልቀው።
እንስከፍ አድርገው እንትን አልኩት። በል ይሄንም አውልቀው አውልቀውማ ዝም ብለህ
እርቃን የለሆን አይደለም።
ይሁን ይሁን
በል እንጂ
ይሁን በል ተነስና ሱሪህንም ፍታ።
ኧረ በስመ አብ እናንተ ሰዎች አሁን የማይሆን ነገር እያመጣ ልታሳብሩኝ ነው።
ዋ እኛስ አንተ የማይሆነውን ነገር ይዘህ አይደል
ነው ቃል የምታፈርስ በመጀመሪያው ቃል
እና ሱሪን አውልቀው ማለት ምን ማለት ነው?
አሁን ደግሞ እንግዲህ ቃል
አልን እኛ ተስማማን አይደለም?
ተስማምተን ስንት ነገር ተደርጎ ተስማምተን
ይሄ አይሆንም። የማይሆን ነገር ነው እያመጣችሁ ያላችሁ። ዋ እና እንደዚህ
አያችሁት? ይኸውልህ ቃልን ስትበላ
ራቁትን ስትሆን ፈራህ አይደል?
ዋ እንዴት አልፈራ እንዴት አልፈራ እዚህ ሰው ፊት ዋ
አንተ ለእጀ ሰሪ ለሸማኔ አልድርም ያልክ
አዎ እንዴት ሆነ ይዳራል?
እነሱ ናቸው ግን ይሄን ሰርተው ገበናን የሸፈኑት።
ይኸውልህ ይሄንን ገበናን ከፈንን የምሸፍንበት እነሱ ነው ሰርቶ ያለበሱ። ቆይ ቆይ ለመሆኑ ኧረ ለመሆኑ የጣላ በምንድን ነው የሚጠመቅ?
እንስራ ጋን
እሱን ማን ሰራው?
ኧረ
ኧረ የዚህ ቀን የምትበላው እንጀራ በምንድን ነው የተሰራ?
በምጣድ።
በምጣድ።
ምጣዱን ማን የሰራው? ገመናን ሸፍነው እንደዚህ ከስኩል ባደረጉ። ለመሆኑ ይሄን ሱሪ ማን የሰራው? አሁን ይሄ ዘመናዊ ነው። ድሮ ይሰራ የነበረ በፈታን ነው። አሁን ከዚያ ልምድ ቀስሞ ነው እንደዚህ አድርገው በዘመናዊ ጨርቅ እየሰሩ ያመጡ። ገመናን በሸፈኑ ላይ በእጀ እጀ ሰሪና ሸማኔ ያልጋባ ማለት ምን የሚሉት ነው? ይሄን አባባል ወዲያ ትተህ ልጅን በትዳር ሰጥ ቀጥ አድርገህ መምራት ነው።
ኧረ እንደው በሰለጠነ ዘመን እንዲህ ያለ ሀሳብም የለም እንጂ
እንዲህ አይነት ሀሳብ ዛሬ አንገትን ከምትደፋ በእኛ ጋር ይኸውልህ ልጅህ አለ ትዳር ብትቆም ቁማ ብትቀር ከዚህ በላይ ነው አንገትን የምትደፋ። ተው እንጂ አያጫኔ ተው። እነሱ ባይኖሩ ኖሮ እንደዛ በቴሌቪዥን እንደምናየው በልታቸው አካባቢ ብቻ ቀጠላ አድርገው እንደሚዞሩ እንደ ዘላኖች እንደነሱ ሆነ ነበር የምትቀር።
እውነት ነው፣ እውነት ነው።
እነሱ ግን አይ ለአንተ እንደዚህ ሲያለብሱ አንገታቸው ተቀርቅሮ አይናቸው እስኪጠፋ ድረስ እየሰሩ ሲያለብሱ አልተጠየፉ። እነሱ ባለበሱ ላይ እንደገና አንተ ጠላቸው። ተው፣ ይሄ ነገር ጥሩ አይደለም።
የሁላችንም ገበና ሸፋኝ እኮ እነሱ ናቸው።
አታይም እንዴት እንደዚህ አበባ አስመስለው እንትን እያሉ
የተከበረ ሙያ ነው።
ዘመኑስ ቢሆን አሁን
ኧረ አያጫን
እከሌ ልጅ አለች፣ እከሌ ልጅ አለች ተባለ ምን መጋባት ነው
ኧረ አያጫን እንደዚህ እንዲሁ በጣም ነው እንዲሁ አከብሬ ነበር።
በዛ ላይ ደግሞ ልጆች ተዋደዋል አይደለም እንዴ? እንደው ባትፈልግ ባይፈላለጉ እንኳን እሺ ይባል። ተዋደው አንድን መስመር ይዘው እንደገና ወደኋላ ዛሬ አንተ እኛን ወደኋላ በሀገር መሀል ታዋርድን።
እንደገና ካንተ ብዙ ነገር የሚጠበቀው እንዲህ አይደለም፣ እንዲህ አይሰራም። በልብስ ልበሰው። ይኸውልህ እንደዚህ ነው አሁን ህሊናው ተነክቷል።
ልበሰው። አዎ
ይኸውልህ እንደዚህ ነው።
አለማወቅ ነው ሁሉም እኮ የሰው
አሁን ይኸውልህ አእምሮ ላይ ያለውን ይሄን አዳፋ የሆነ ሀሳብ ወዲያ ጣል።
በቃ ኧረ
አስፈላጊ አይደለም። አሁን ድግሳችሁን ጨራርሱ። የሚቸግራችሁ ነገር ካለ እኛ አይደለም እንዴ?
ኧረ እኛም አለን።
መዋጮ እዛለሁ እኔም አለሁ።
የምንገናኝ እንግዲህ እዛው የሰርጉ ጊዜ ነው።
የሰርጉ ጊዜ
ፍልጥም የምናግዝ ካለ
አያጫኒ እኔ ደግሜ ይሄንን ነገር እንዳልሰማ በቃ እንዲሁ እንዳልሰማ አደራ አደራ በሰማይ ያደራ ከጭንቅላት አውጣው።
እንደው ተጭንቅላት አውጣው፣
ከእንግዲህ ማንም ምንም ይበል ከልጅ አዱኛ አይበልጥብህም። እንደው ስሞትልህ ነው የምልህ። በቃ እኔ ልክበድህ፣ ማንም ምንም ቢል አትስማ። ዋ ተው በል አእምሮ እንግዲህ ተነክቷል። እኛ የምንገናኝ አያሸገው እንዳለው የሰርጉ ጊዜ ነው። በሚጎል ደግሞ አለውልህ። እሱም አያሞላልኝም አለ እኔም አለው ማንም አለ። ለአንተ ደግሞ ማንም ቢሆን እኔ ነግሬሃለሁ። ቅድም እኮ ስገባ ተናግሬዋለሁ። የዚያ የዳሱ እንጨት እኔ ጋር አለ ሙሉ ከነ ሸራው አለ። በቃ ሌላ የሚጎልብህ ካለ
እንደው እሱ ሲጀምር ምን ይጎልበታል ብላችሁ ነው? እንደው እንደው ከጨነቀ ጠይቀን አማክረን ነው እንጂ የለም።
ኧረ እንደው አማክረን
ወይ እኛ እንዲህ እንላለን እንጂ ወይ አለሜ መቼ እነሱ ጨርሳለኝ መሆን እንግዲህ አስቤ ጠላ እንግዲህ
አዎ
ዋ ይሄን የመሰለ አለሜ አለሜ
ቦምብ የመሰለ ጠላ።
አቤት።
ነይ እስቲ ነይ።
እናንተ ታውቋችሁ እኮ መቼ ምን ትጨር እሰይ አድርግላቸው እስኪ። ኧረ ግድ የለም ግድ የለም እዚህ ላይ ሆናለሁ። ግድ የለም እሺ፣ ኧረ ይበቃኛል።
ና ወደዚህ።
ስፍራው ሞልቶ የለ እንዴት እንዴት ጨርቁን ያወለቅከው?
አንቺን ጨምሮ
ኧረ እንትን ሞቆኝ ነው እዚህ ነጠላው ምን
አይ እንግዲህ ተስማምቷል። በእኛ
እሱም እሺ ብሏል፣ ተስማምቷል።
እና ተስማማ ጫኔ እሰይ እናንተ የት ይደር
የማነፍስሽ ነው።
ተው እንጂ ተስማምቶ እሺ ብለህ
እንደው ጫኔ እንደው አፈር ልብላላችሁ እናንተን ማደከም ውለታችሁን መላሽ አድርገኝ ሙት ውለታችሁን
ኧረ ጥላት አንቺ አለሜ አለሜ ተይውማ ለአንቺም ብለን ለእኛም ነው።
ደግሞ ለአንቺ እንደው አዎ
ዋ እንዴት በሀገር ላይ ሽማግሌ እንደሌለ እንደዚህ
እውነት ነው። እንደው ሽማግሌ እናንተን የመሳሰሉ ሽማግሌ ተቀምጦ ብዬ እኮ ነው። እንደው እውነቴን ነው። ኧረ
በይ አንቺም እንዲሁ ተባረኪ።
ልብሱን ያወለቅከው ልበሰው ልበሰው እንጂ
ይለብሷል ልበሰው። አንቺም ተባረኪ ለልጅሽ ብለሽ ነው።
እንዴት አድርጋችሁ እናንተ እንዴት አድርጋችሁ አሳምራችሁ
አንተም ይሄን ሀሳብ ታምሮ አስወጣው። ምንም አይሰራም።
እንዴት አድርጋችሁ ግን እንዴት አድርጋችሁ ነው እናንተ ምን ብላችሁት ነው? እንደው እሺ ያለ ምን አድርጋችሁ ያለመንኩት እኮ የለም።
ሙያ አለሜ ሙያ በልብ ነው፣ እኛ እናውቀዋለን።
እናውቀዋለን።
ኧረ ይሁን እኔ እሺ ማለቱን እንጂ ሰርጉን እንዲህ እርዋ እንዲሁ
ሰንዳ ሰንዳ በሉ።
ዋናው
እንደው ሁሉ ተዘጋጅቷል እኮ።
የሚጎልባችሁ ነገር ታለ ንገሩ።
ኧረ እንደው ሞልቷል። ጫኔ እንዴት ሞልቷል እኮ።
ተይው አንገተና ትድፋ በልበሰው ይሄ ልበሰው።
ብስጭት እኮ ነው እንዲህ ጨርቁን የሚያስወልቀው። ሲበሳጭ ጨርቅ ያወልቃል።
አልጎደለም።
ወልቃል አሁን አንተ ቀስ እንዲህ ወዲህ ጓዳ ምን እንትን አትልም ወይ
አይ ተይው። በል በል
አለሜም እንደው እግዚአብሔር ይስጥሽ። እኛም እዚህ ዋልን እኮ እና
ኧረ እስኪ እንግዲህ ቀን ሳይመጣ በቃ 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 አለሜ እንዴት አይነት ጠላ አዘጋጅተሻል?
ኧረ ሸጋ ነው። ትስስ አይደል
ሙያ የታወቀ የታወቀ እኮ
ይታወቃል። ከዚህ ቤት መች እወጣለሁ እኔ? ዛሬ ያሳፈረኝ
እንደው አንድ ቀን ብሎ እጇን
ሽማግሌ እንደሌለ በአገሩ
ሙያችንማ መች አነሰን እንደው
ትንሽ ጠባይህ እንደው ተለውጧል።
እንግዲህ እኮ ክፋት የለውም በልቡ።
አያጫ እንደው ጠባይ ተቀይሯል። ልሞትልህ
ክፋት እኮ የለውም በልቡ። አየሞላል ክፋት የሚባል ነገር አንድ ነገር የለውም እኮ።
ነገሩ ለልጁም ስለሆነ ነው። ቢሆንም ግን ለልጅህ እንደዚህ ባልሆነ ነገር ቱግ ማለት አይደለም። ስር መሰረት ማስያዝ ነው።
አዎን።
አንዳንድ ጊዜም እንደው ክፉ መካሪን ማስተዋል ያስፈልጋል።
እንግዲህ ያውቃል እኮ እህቶቼ ሁሉ ምን ያልመጣ ሰው አለ። ሲንጫጫ እኮ ጉዳይ አላልኩት እንዲያው እሱ ሲያመር ሲከፋ በቃ ሊበላሽብኝ ነው ብዬ እኮ ነው እንደ ወደ እናንተም የመጣው እንጂ እኮ ስንት ሰው ያስቀይመኛል።
እግርሽ ለምለም በቃ አንተ እንዲሁ ያን የመከረህን ሰው ንገሩ።
አልሰማቸውም እንጂ
እዚህ ጋር በቃ በሉ
ሸኛቸው እንግዲህ መቼም ውለታችሁን መላሽ ያድርገኝ። እንግዲህ በየጊዜው አስቸግራችኋለሁ።
አለሜ ደግሞ ኧረ አታስቡ።
ቸር ያገናኛል።
አሜን። ቸር ያገናኘን።